ጤና ይስጥልን ቲጂ፣ እንዴት አለሽ?
አብሮ ይስጥልን ሶልዬ፣ እንዴት ናችሁ? እንዴት ነህ?
አለን ይመስገን። 40 ዓመት ሞላሽ
አለፈኝ አለፈኝ እንዴ ሞላኝ ሰው እንዲሰማው ነው፣ አለፈኝ እንዳይባልም ብዬ ነው።
ማለት እንዴ? 44 እና 0
አይ እንደሱ አይደለም፣ እንደሱ ቁጥር አይጠራም። ከ40 በኋላ 41፣ 42፣ 48፣ 40 አይባልም።
ምንድን ነው የሚባለው?
40 A፣ 40 B፣ 40 B እያልክ እስከ Z ድረስ ትቀጥላለህ እንጂ 40 ብሎ ቁጥር አይጠራም። ቢያንስ Z ላይ ከደረስን በኋላ ነው 41 ብለን የምንነሳው እንጂ እንደዛ ነው።
እንጂ እንደ አዲስ አፈር ልሶ እንደመነሳት።
አዎ።
ምንድን ነው የሆነው? እነ ሸዊት ምንድን ነው ያደረጉት?
ምን ይኸውልህ፣ ስለ ኢትዮጵያ ዝም አንልም። ያው ብዙ ሰዎች ምነው ዝም አላችሁ፣ ጀምራችሁ መተው ነው ምናምን እየተባለ ብዙ ሰው እየተናገረ ነበር። ግን እኛ ዝም አላልንም ነበር። በዝምታችን ውስጥ ብዙ ስራ እየተሰራ ነበር እና ይሄ አፋጣኝ ውሳኔ የሚወሰድባቸው አሁን ለምሳሌ ልጆቹ ችግር ላይ የነበሩ እነሱን ህይወት መታደግ፣ አይምሯቸው ሕክምና እንዲያገኝ ማድረግ፣ በኑሮ ድጋፍ መርዳት ምናምን እነዚህ ነገሮች በግልጽ የተሰሩ ነበሩ። ከዛ በኋላ ግን ጊዜ የሚወስድ ደግሞ እንደ ህግ መቀየር እንደዚህ አይነት ነገሮች ደግሞ በአንድ ጊዜ ውስን አድርገህ የምትቀይሩ አይደለም። መናበብ ያስፈልጋል። ባለሙያዎች ተሰብስበው ይሄ ከዚህ አንጻር ተብሎ ሙያዊ እይታና ሙያዊ አስተያየቶች ያስፈልጋሉ እና ጊዜ ይወስድ ነበረ። ስለዚህ አሁን ይሄ ሙያዊ ድጋፍ ተደርጎ ወይም የህግ ማሻሻያ ሀሳቦች ተነድፈው ጠቅላይ ሚኒስትር ድረስ ቀርቦ ሀሳቡን ተቀባይነት አግኝቷል እና እንደውም ይሄ በዚህ አጋጣሚ አድማጮቻችን እንኳን ደስ አላችሁ። የመጮሃችን ስለ ኢትዮጵያ ዝም አንልም ብለን ማልቀስ ማንባታችን ውጤት አግኝቷል። አሁን ከዚህ በኋላ የሚቀረው ያንን ሀሳብ ወደ ተግባር መቀየር ነውና በዚህ ጉዳይ ላይ ለመወያየት ጥናታዊ ጽሁፉ ምን ይመስላል የሚሉትን ማብራሪያዎችን መሳተፍ ነበረ ጥሪ ተደርጎልን በቦታ የተገኘ ነውና እኔ እንግዲህ ከ3 ቀን በኋላ ነው ልደቴን የማከብረው። ሸዊት ከበደ እንግዲህ ከነ ይገረም ከነ ሰውልና ከነ ኢብሮ ጋር ሆና ጉድ ሰርታኛለች ማለት ነው። እኔ አላቅም እንደዚህ እንደተደረገም እና ያው እንደምታውቀው በዚህ ሰዓት ላይ ሀገራችን በምትናወጥበት ይሄ እንደ ቀላል የምታየው አይደለም። በጣም አስከፊ በሆነ ሁኔታ ላይ እንደዚህ አይነት ልደት የምታከብርበት ሁኔታ አይደለም፣ ዝም የምትልበት ነውና ያቺም ድግስ ወይም ያቺ እኔን የማስደሰት እኔን ድንገት እንደዛ አድርገው ያንን ነገር መፍጠራቸው በጓደኛሞች መካከል የሚቀር እዛው ተደስተን ያቺውን ሰዓት ላይ ተጫውተን ወደ መለያየት ነገር እንዲል ነው እንጂ ሚዲያ ላይ እንደዚህ እዛው ተነስቶ ተለቆ በአንዴ ይንጫጫል ሰው ምናምን የሚል ግምትም አልነበረንም። የልደታችን ቀን story ላይ እንኳን አደረሰሽ እንኳን ተወለድሽ የሚባሉ ነገሮች ናቸው እንጂ እንደዚህ በድምቀት እንትን ብለንም አናውቅም የኛ ባቾች ማለት ነውና ባላሰብነው ሰዓት ላይ እዛው ተቀምጠን ነው ስልኬን እዛ ስብሰባ መካከል ላይ እንዳይረብሽ silent ላይ አድርጌው ነበርና ድንገት ሳወጣው የ missed call ማት እንኳን ተወለድሽ የሚል ማት እና ምን ተፈጥሮ ነው ማን ተናግሮ ነው ብለን እርስ በርስ ተያየን። ከዛ እዛ አብሮን የነበረ ልጅ ፎቶ አንስቶለ ከዛ ሳንሄድ የበላነው ኬክ ከጉሮሯችን ሳይወርድ የሰው ጉሮሮ ላይ ደርሶ ደንግጠናል። እውነት ለመናገር ደንግጠናል። እና እኛ እንደዛ እንዲሆንም አልነበረም ሀሳባችን፣ እዛ በጓደኞች መካከል ላይ ብቻ የሚቀር ነው።
40 ዓመት ሞላሽ። ለማንኛውም ግን
አረ አለፈኝ። ራስ ስር እየጠራህ እንደው አታስስ ደፍሬ እድሜን ብናገር እየደጋግም ትጠራኛለህ። እኔ ከዚህ በኋላ እኮ አልጠራውም እሱን ቁጥር።
አይ እኛ እንጠራዋለን። ለማንኛውም ብዙ
እናንተ ጥሩልኝ እሺ። እኔ ኤቢ ይላለሁ። እሺ።
ሰው ሲቀባበለው ነበረ ያንቺን በዚህ መልክ የተናፈሰውን ጉዳይና አንዳንድ ሰው በጣም ጎበዝ ናት፣ ብዙ እኮ አልተለመደም እንደዚህ እድሜ እየገሰገሰ አጋማሽ ላይ ሲደርስ መናገር የሚል። ከዛ ባለፈ
እንደውም እኔ 10 ቀን እሺ እኮ ነው እንዴ እንደ ልታጨበጭቡልኝ ይገባል።
እኔ እኮ የእውነት መስሎኝ ነው የደወልኩት። ልዝጋው
እዝጋው።
እንዴ? ገና እኔ እኮ አንዱ ጥያቄም እሱ ነበረ የምልሽ የሆነ የተቆራረጠ ነገር የለም ወይ እያልኩ ነበረ።
አይ ቆረጥ ያው እንዳልኩ ነው።
40
40 ብለህ ከተደፍሬ የተናገርኩ የመጀመሪያ ነኝ እኔ አይደለ? 44 እና 0 የመጀመሪያው አርቲስት እንደመሆኔ መጠን ከዛ በኋላ 40 ስንት የሚባለው ነገር አይጠየቅም። 40 A በቃ ስለዚህ እሺ
አይጠየቅም። እሺ፣ ነገር ግን 40ው ራሱ ልክ ነው ወይ ብለው የሚጠይቁ ሰዎች አሉ።
እንግዲህ ተመራምሮ እንግዲህ 21 ብል ይሻለኝ ነበር ወይስ ስንት ብል ይሻለኝ ነበር ወይስ 18 ልበል?
የተቀነሰ ለማንኛውም እንኳን ተወለድሽ ቲጂ።
ግን አመሰግናለሁ በጣም። እንግዲህ እንኳን አብረን ተወለድን እንዳለን ታናሽ ነህ አለን።
እኔ አልልም እንዴ፣ እኔ አልልም፣ እኔ ሩቅ ነኝ።
በል ምን ነው አልሞላህም? ስንት ቀረ?
አልፈኸኝ ነው ከኋላዬ ነህ?
ኧረ እኔ በጣም ሩቅ ነኝ ካንቺ መዓት።
ከኋላዬ ነህ? ማት ደስ ይላል። እስኪ ስንት ዓመት ነው ንገረኝ እስኪ፣ ጎበዝ ከሆንክ ንገረኝ።
ኧረ የታወቀ ነው። እኔ አሁን 30 ደፍኛለሁ።
እና ሩቅ ብለህ ታርቋል እንዴ? ምንድን ነው ሩቅ እኮ አይደለም፣ ብዙ አተራራቅ ነው።
አይ እንዴ አቫንስ ሰጥቼሻለሁ።
በቅርብ ርቀት ነው እና እርግጠኛ ነኝ 40 ላይ ከደረስክ በኋላ እኔ ስለማላሳልፍ አንተ እዛው stuck ታደርጋለህ።
እኔ አሁን እኮ ምልሽ እናንተ ካላመናችሁልን እንዴት ብለን ነው እኛ 40 A 40 B ብላችሁ እኛ
እኔ መቼ መሰለህ የማምነው 40 Z ላይ ስለማምንልህ የዛኔ እለቅልሃለሁ። ከ40 Z ተውኝ እስቲ።
በጣም ከባድ ነው እንጂ ከዛሬ 10 ዓመት በኋላም ብንደውል 40 የሆነ spelling ነው።
ያ 40 spelling በቃ እንደሱ ነው የሚሻል።
እንኳን ተወለድሽ። እውነት ለማውራት በኢትዮጵያ ኪነ ጥበብ ውስጥ በትወናው ከምናነሳቸው መሀል ነሽ እና መልካሙን ሁሉ እንመኝልሻለን።
አመሰግናለሁ ጌታዬ።
ቲጂ አንድ አባባል አለ፣ ልብ በ40 ዓመት ይገዛል የሚባል።
በጣም ነው የማመሰግነው። ወይ ምን
አንቺ ቀድመሽ ገዝተሻል መቼም።
እንዴ እኔ ምንም የባከነ ጊዜ የለኝም። እግዚአብሔር በወደደ በፈቀደ እንደሱ ፈቃድ ሁሉን ነገር በእድሜ የሚገባኝን ነገር አድርጎልኛል። ከዚህ በኋላ የሚሆነውንም እሱ ያውቃልና ከዚህ በኋላ ያለውንም እንግዲህ እሱ እንደፈቀደ የኔ ልብን ገንዘብን በ20 ልቡን በ20 ነበር።
አይ ይሁን። ለማንኛውም ረጅም እድሜ ከጤና ጋር እንመኝላችኋለን።
በጣም አመሰግናለሁ።
ያው የዚህ ማህበራዊ ንቅናቄ ዘመቻችሁም ዳግም ውጤታማ እንደሚሆን እናምናለን። ልብ በ40 ዓመት የሚል አንድ ሙዚቃ አለ፣ እሱን እጋብዝሻለሁ።
በጣም
አቤል ሙሉጌታ የተጫወተው ይሆንሻል።
ጋብዘኝ። እሺ እሺ፣ ይሆነኛል፣ ይስማማኛል።
አዎ ይሁን ይሁን።
እሺ፣ በጣም ነው የማመሰግነው።
እሺ ቲጂ እናመሰግናለን።
እሺ ጌታዬ፣ ቻው።
እሺ መልካም ጊዜ። ቻው።
አሜን።